በድሮ ዘመን በሚያምር ማሳዎች ውስጥ በሚከውናቸው ተግባሮቹ ይታወቅ የነበረ አንድ ገበሬ ነበር። አንድ ባለጸጋ ሰው አንድ ዕለት ወደ መንደሯ መጣ። ባለጸጋው ሰው በሚመለከተው ነገር፣ በመንደሯ ውስጥ በሚያያቸው ነገሮች ሁሉ ምንም ደስተኛ መሆን አልቻለም። ምን አይነት አስጠሊታ አካባቢ ነው የመጣሁት? ምንም ደስተኛ የሚያደርገኝ ነገር ያለ አይመስለኝም። የሀብታሙን ሰውዬ ንግግር የሰሙት የአካባቢው ነዋሪዎች ወደ ጎበዙ ገበሬ ቤት ቢሄድ ደስተኛ ሊሆን እንደሚችል ጠቆሙት። እየተበሳጨ ነገር ግን ምንም ምን ነገር ሊኖር ይችላል የሚለውን በጉጉት እያሰበ ወደ ገበሬው ቤት ሄደ። አንተ ሽማግሌ፣ ለምንድን ነው እንዲህ እስኪደክምህ የምትሰራው? እንደሰማሁት ያለህ እውቀት ምንም ላብ ጠብ ሳታደርግ ሊያኖርህ እንደሚችል ነው። ምን አደከመህ? ያለ ጥረት የተገኘ ሀብት ሸክም ነው ትርፉ። ና እስኪ አንድ ነገር ላሳየህ አለው ገበሬው። ከዛም አንድ ቅርጫት ለሀብታሙ ሰው ሰጠውና ወደ ማሳው ይዞት ገባ። ይህንን ቅርጫት ማሳው ካሉት ዘሮች መሃል የተሻለውን እየመረጥክ ሙላው። ከጥቂት ሰዓታት በኋላ ሀብታሙ ሰው የያዘው ቅርጫት ከማሳው ላይ ዘሮቹን ለቅሞ ሳይሞላ በላብ ተጠመቀ። ደከመው፣ ሰለቸው። ይሄ ለእኔ የሚቻል ተግባር አይደለም። ምንም ትክክል የሆነ ነገር ላገኝ አልቻልኩም። ገበሬው ሕይወት በሁሉም ነገር ላይ ትክክል መሆን አይደለም፣ ባገኘኸው ዕድል እየተማሩ ማለፍ ብቻ ነው። ከዛም ገበሬው እንዴት ምርጥ ዘሮችን እየለዩ መልቀምና ለእያንዳንዱ ዘር ትኩረት ሰጥቶ እንደሚለቅምና እንዴት መሰብሰብ እንደሚቻል በተግባር አሳየው። ሀብታሙ ሰው የገበሬውን የአሰራር ሁኔታና ቅርጫቱን የሚሞላበትን መንገድ እያስተዋለ መገረም ጀመረ። በዚህ መልኩ አድካሚ የሆነ ስራ ደስታን ይሰጣል ብዬ አስቤ አላውቅም አለ ሀብታሙ ሰው። የየዕለቱ ጥረታችን የሚሰጠን ትርጉምና ውጤት ነው ደስታን የሚያመጣው። ያልደከምንበት ገንዘብ ዋጋውን አናውቀውም አለ ገበሬው። በመጨረሻም ሀብታሙ ሰው በአጋጣሚ በመጣበት መንደር ጥሩ ትምህርት አገኘ። ከመንደሯ ሰዎች ጋርም በመሆን ሰፋፊ እርሻዎችን በጋራ ማልማት ማምረት ጀመሩ። የድካምን ዋጋ በተግባር ተምሮ በተግባር ማሳየት ጀመረ።